ሰላም ሰላም፣ ውድና የተከበራችሁ የሳምሪቱ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያላችሁበት የዓለም ዳርቻ ሰላማችሁ ብዜት ብዜት ይበልልኝ እያልኩኝ ውድ ቤተሰቦቼ ዛሬም ወደ እናንተ መጥቻለሁ። Like፣ share፣ subscribe በማድረግ አብሮነታችሁ አይለየኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉን። የደወል ምልክቷን በመጫን አዳዲስ ቪዲዮ ሲለቀቅ እንዲደርሳችሁ ውድ ቤተሰቦቼ ተቀላቀሉኝ በማለት እጠይቃለሁ። ዛሬ ደግሞ ወደ እናንተ በናዩ ጉዳይ መጥተናል። በጣም የሚገርም የሚደንቅ ነገር ነው። እውነት ለመናገር ሰው በዚህ ልክ ተጨካክኗል ወይ? ምን አይነት ጊዜ ላይ ነው ያለነውስ ወይ? እንዴት ሰው ለወንድ ልጅ እንደዚህ ይሆናል? በጣም የሚገርም የሚደንቅ ነገር ነው። ዛሬ ደግሞ ወደ እናንተ ይዘንላችሁ እየመጣ ውድ ቤተሰቦቼ እንግዲህ አዩ YouTube በማለት እየገባችሁ ማየትም ትችላላችሁ። እንግዲህ ዛሬ የመጣንበት ዋናና ዋናው ዓላማ ላዩ መርዝ ልትሰጥ ነው በሚል ርዕስ ነው የመጣ ነው ማለት ነው። እንግዲህ ማን ነው መርዝ የሚሰጠው? የት ነው? ማን ነውስ መልእክቱን ያደረሰው የሚለውን እንግዲህ በዝርዝር እነግራችኋለሁ ውድ ቤተሰቦቼ። እንግዲህ መርዝ የምሰጣት የቡዜ የልጅ እናት ናት፣ ላዩ ለጣውንቷ ማለት ነው። መልእክቱን አድራሿ ደግሞ የቡዜ የልጅ እናት ጓደኛ ማለት ነው። ገባችሁ? እንግዲህ በዚህ ልክ ነው ሰው የተጨካከን ነው። እንዴት ለወንድ ልጅ ተብሎ እንደዚህ ይደረጋለኝ? እንግዲህ እንዴት ነው የተገናኙትስ? የትስ ነው የመጣች የሚለውን ደግሞ እስኪ ተንተን እናድርገው። እንግዲህ የቡዜ የልጅ እናትና እች መልዕክቱን ልታደርስ የመጣችዋ ልጅ አብረው ነው የሚኖሩት። የቡዜ የልጅ እናት ከአረብ ሀገር እንደመጣች አጋጣሚ ማንም ሰው የላትም ነበረ እና ከኔ ጋር ነበር የምትኖረው ብላ መልእክቱን እንግዲህ ስትናገር ሰምተናለኝ። እንግዲህ ከቡዜ ጋርስ እንዴት ተገናኙ ብላ አዩ ስትጠይቃት እንግዲህ ከቡዜ ጋር የተገናኘ ነው ሪፖርት ነው፣ ሪፖርት ተገናኘን፣ የ13 ዓመት ደሞዜ ልኬለታለሁ ብላ ነው የምታወራ። ፎቶውን አላሳየችኝም። ሁልጊዜ ስልክ ይደወልላታል። ማነው ይሄ ስልክ የሚደውልልሽ ብዬ ስጠይቃት እንግዲህ እንዲህ ብላ የምታወራዋ መልእክት ልታደርስ የመጣችው የቡዜ የልጅ እናት ጓደኛ ናት። እና ማነው ስልክ የሚደውልልሽ ብዬ ስጠይቃት አይ አንቺ አታውቂውም፣ እንግዲህ ለወደፊት የልጆች አባት ይሆናል፣ በጣም የምወደው የማፈቅረው ሰው ነው የሚደውልልኝ በማለት ነው የምትመልስልኝ እንጂ ገልጣ እንኳን እንደዚህ ነው ብላ አትነግረኝም። በጣም መጥፎ ባለዬ ሰው ናት በማለት መልእክቷን ስታስተላልፍ ነበር። እኔንም የ3 ዓመት ፍቅረኛዬን እንግዲህ የጓደኛዋ ማለት ነው መልእክት ልታደርስ የመጣችዋ ልጅ እሷንም የ3 ዓመት ፍቅረኛዋ ጋር በእሱ የተነሳ ተለያይተናል፣ አለያይታናለች እያለች መልእክቷን ስታስተላልፍ ሰምተናል። እና እንግዲህ ነገሩ በጣም ከባድ ነው፣ በጣም ውስብስብ ነው። አዩ ግን በዚህ ልክ ሰው ማመን የለብሽም። እች ልጅ እኮ የመጣችው የጣውንትሽ ጓደኛ ናት። በእውነት አዩ በጣም የዋህ ነሽ እንዴ! መቼ ነው የምትማሪው? መቼ ነው የምትማሪው ነው የኔ ጥያቄ። አሁን እች ልጅ እንግዲህ መልእክት ልትነግረኝ ነው ብለሽ ነው አደለ? ከቤትሽ አስገባሻት። ለዚች ልጅ ማመንችስ ለምንስ እንደመጣይ ምንስ ታውቂያለሽ? ምንስ ታውቂያለሽ? አሁን ላይ ጊዜው ከፍቷል፣ አይተሻል። እንኳን ይህን አሁን ገና ይች ልጅ የመጣች ስልክሽን በሚዲያ በጣም አፈላልጌ ነው አንቺን ለማግኘት በጣም ብዙ ውጣና ውረድ አልፌ ዘልሌ ተሻግሬ ነው ወደ አንቺ የመጣው ነው ያለች። ይች ልጅ ለአንቺ ምን ይዛልሽ እንደመጣ ምን ታውቂያለሽ? ለምንስ ሰው ታምንያለሽ? ለምንስ ከቤትሽ ታስገቢያለሽ? በቃ አንዴ የተፈጠረው ተፈጥሯል አይደለም? ለልጅሽ ታስፈልጊያታለሽ፣ ለአንቺ መኖር ትፈልጊያለሽ። ለልጅሽም እንድትኖሪላት ግድ ነው፣ ግዴታሽም ነው። ልጅሽን የማሳደግም ግዴታ ስላለብሽ ለልጅሽ መኖር ስላለብሽ ማንንም አትመኝ። ተይ፣ የምሬን ነው የምልሽ፣ ማንንም አትመኝ። እኔ አሁን አንቺን ቢያደርገኝ ይች ልጅ አላስገባትም። እኔ እግዚአብሔርን አምኜ አንተ እንዳረክ አርጌ ብዬ ወደ እግዚአብሔር ጮኻለሁ እንጂ ማንንም አምኜ አልቀመጥም። እሺ እስኪ እንግዲህ ወደ መርዙ እንሂድ። መርዙን እንዴት ነው ልትሰጠኝ አሰበችው ስትላት፣ እንዴትስ አወቅሽ ስትላት፣ እንግዲህ መርዙን በምን ምክንያት እንዳወቅኩኝ እንግዲህ ከአንቺ ጋር አብሬ መኖር አልፈልግም። እንግዲህ ከቡዜ ልጅ እናት ጋር ማለት ነች መልዕክቱን ልታደርሰው የመጣችዋ። እንግዲህ ከአንቺ ጋር አብሬ መኖር አልፈልግም፣ ነይና እቃሽን ውሰጅ ብዬ ስጠራት በጠሯት መሰረት እውነትን መጣች። መታ እቃዋን ልትወስድ ስትመጣ እንግዲህ እቃዋን የምትወስድ ማናት? የቡዜ የልጅ እናት ናት። እንግዲያው መልእክት ልታደርስ ከመጣችዋ ልጅ ጋር አብረው ስለሚኖሩ ከአንቺ ጋር አልኖርም ነይ እቃሽን ውሰጅ ስትላት እቃውን ልትወስድ ስትመጣ አጋጣሚ ስልክ ይደወላል። ስልክ ተደውሎ መድኃኒቱን ቀምሜ ጨርሼልሻለሁ ነይና ብር ከፍለሽ መውሰድ አለብሽ ሲላት እሺ መጥቼ ወስዳለሁ፣ ዛሬ ግርግር ተፈጥሯል ብዬ ሄጄ ከቤቷ ሰጥቻት ነው የምመጣ ብላ ስታወራ ሰማኋትኝ። ይህን ስሰማ እኔ ሴት ልጅ ነኝና አላስቻለኝም፣ የልጅ እናት ነሽ እንዴት ትሞቻለሽ ብዬ ለአንቺ በማዘን መልእክትን ላስተላልፍ መጥቻለሁ ብላ እንግዲህ ላዩ ስትነግራት ሰምተናለኝ። አዩም ሕይወቴን ስላተረፍሽኝ እግዚአብሔር ይስጥልኝ፣ እንዳንቺ አይነቱን እህቶች ያብዛልኝ በማለት መልሳላታለች። እንግዲህ የ13 ዓመት ገንዘብም ተልኳል በልተሻል ተብያለሁ ብላዩም አንስታለች። ያዩ እንግዲህ እንኳን የ13 ዓመት ገንዘብ ልትበላ እውነት ለመናገር ለአረብ አገር ልጆችን በጣም ትወዳለች። በጣም ስትመክር ነው የምሰማት እና እንዴት ላከችለት ብላዩ ስትጠይቃት እንግዲህ የላከችለት ምክንያትማ ፍቅር ይሆናል ፍቅር ይሆናል። ፍቅር ስለያዛት በጣም በውስጣቸው ፍቅር አለ። እንግዲህ ቡዜና የልጅ እናቱ በጣም ይዋደዳሉ። ስለዚህ ልትልክለት ትችላለች በማለት መለሰችላት ማለት ነው። እና እዩ እዛ ላይ ብድግ አድርጋ እንግዲህ እኔ የአረብ ሀገር እህቶችን ብር እንኳን ሊበላ እኔ ለአረብ ሀገር እህቶቼ በጣም ነው የሚያሳዝኑኝ፣ ለእኔ በጣም smart ናቸው በማለት መለሰችላት። እንግዲህ ቡዜም ምንም ነገር አልመሰለውም በእውነቱ። እሷም እንግዲህ የወለደ ሰው ልጃችን ስላለች በማለት ወልደናል በማለት ውስጧ ብዙም ሊቆርጥላት አልቻለም። እና እንግዲህ ዛኔ አይተናል ቀለበቷን ወርውራ ስትጥልለት በእውነቱ ምንም አልመሰለውም፣ ምንም አልመሰለውም። እሷም እኔ ጥፋቴ ቢሆን ተንበርክኬ ይቅርታ እለው ነበር፣ ነገር ግን ቀለበቱን አውልቄ ስጥልለት ምንም አላለኝም፣ ገደል ግቢ ነው ያለኝ ነው ያለች። አዎ ሰምተናል። ፈለግሽ ገደል ግቢ፣ አንገቴን ስደፋ እውነት አይምሰልሽ ነው ያላት። ግን አዩ እዚህ ላይ ማለት ነው እንግዲህ አንዴ የሆነ ፎቶ ሆኗል። አንቺ ፈጥረሻል፣ ሴት ልጅ አለችሽ። ለልጅሽ ስትይ ብዙ መስዋዕት መክፈል አለብሽ። አብረሽ እንኳን ባይኖር አብሮሽ እንኳን ባይኖር ልጁን በውጭ ሆኖ የመጠየቅ መብት አለው፣ የማገዝም ግዴታው ነው። ልጅቷም ደግሞ አባቷን የማግኘት መብቷ ነው። እንደው እግዚአብሔር ቢፈቅድላችሁ ሁለታችሁም ጸበል ሄዳችሁ እንደው ንስሐ ገብታችሁ ወደ ራሳችሁ ብትመለሱ ጥሩ ነው። እንግዲህ ሰውዬም በምን እንደተያዘ በዚህ አይነት በምን ጠምራ እንደያዘችውም ምንም የምታውቂው ነገር የለሽም በእውነቱ። ሁለተኛ ደግሞ የምነግርሽ ነገር ማለት ነው እንግዲህ ነገሮች በዛም በዛም በጣም በርትተውብሻል፣ ተጫጭነውሻል። አሁን አንቺ ያንም ያንም እንደዚህ መጥቶ እንደዚህ ከሚነግርሽ ማንም ጋር ከምትገናኝ ራስሽን ጠብቀሽ ፖሊስ ጣቢያ ሄደሽ ብታመለክች ይበልጥ ይሆናል። ከአሁን በኋላ እኔ ምንም ነገር ቢሆን ተጠያቂዋ እሷ ናት። ሌላ ማንም እንደዚህ ጠበኛ ሰው የለኝም። ማንም ነገር ቢሆን እሷ ናት በማለት ሄደሽ ለፖሊስ ጣቢያ ብታመለክች የተሻለ ነገር ይሆናል ብዬ አስባለሁ። ምክንያቱም ይች ልጅ በጣም ተነስታብሻለች። እንግዲህ መርዝ አስቀምማ መስጠት ማለት በጣም ከባድ ነው። በእውነት በጣም ተጨካክነናል። በዚህ ልክ ለወንድ ልጅ ብለን ይህን ያክል መጨካከናችን ከባድ ነው እና ማንንም አትመኝ። የእውነቴን ነው የምልሽ፣ አትመኝ ሲሆን እሱንም ወደ ራሱ እንዲመለስ ብታደርጊ የተሻለ ነገር ነው። የልጅሽ አባት ነው። እርግጥ በሕይወትሽ ላይ በጣም መጥፎ ነገር ነው ያደረገብሽ። በጣም እውነት ነው። በጣም ስብራት ነው ያደረገብሽ። ደፋ ቀና ብለሽ እንግዲህ ያቀናሽውን ትዳር ነው የተበጠበጠብሽ። እንግዲህ አጥብቀን ማንፈርድብሽም፣ ግን እሱም በምን አይነት ሁኔታ ውስጥ እንዳለ ባናቅም ልጅቷ በጣም ባለጌና ባለየ ሰው ናት በእውነት። እና አዩ እምልሽ ሰው አትመኝ። ብቻ ብቻ ሄደሽ ለፖሊስ አመልክች፣ ደህንነትሽ እንዲጠበቅልሽ አድርጊ። ከማንም ጋር እንትን አትበይ። ማንንም አምነሽ ወደ ቤትሽ አታስገቢ። በቃ ቤትሽን ዝጊ፣ አለቀ። እንዴ ይችም ልጅ እኮ እንድታደርግሽ እንደመጣች ራሷ ልጅቷ ስትነጋገር 30 ጊዜ ምላሷን እያጮኸች በጣም ታስጠላለች። የምሬ ነው የምልሽ። እንግዲህ ለጊዜው እንዲህ ብላ ብትነግርሽ ለአንቺ እውነት ሊመስልሽ ይችላል። ህይወቴን አዳነችልኝ፣ ነፍሴን አዳነችልኝ ብለሽ ልትታለይ ትችላለች። ይቺ ልጅ ግን ምን አይነት ነገር ይዛ በውስጧ እንደመጣች ምንም አታቂም።
አዎ መቼም እንግዲህ የዋነሽ ቡና ሻይ ታያለሽ። በዛን ሰዓት ወይ ወደዛ ወደዛ ስትይ ብታደርግብሽ ምንም የምታውቂው ነገር የለሽም። እና እህቴ ራስሽን ጠብቂ፣ በቃ ማንንም አትመኝ። ጊዜው ከፍቷል። በእውነቱ በጣም የሚያስጠላ ጊዜ ነው። እና ውድ ቤተሰቦቻችን እስቲ እንግዲህ ያለውን ቀጣይ part ደግሞ በቀጣይ ቪዲዮ ይዘን እንቀርባለን። ለዛሬው የነበረን ቪዲዮ ይህንን ይመስላል። Like፣ share፣ subscribe በማድረግ አብሮነታችሁ አይለይን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልን፣ ሀገራችን ሰላም ያደርግልን እያልን እዚህ ላይ እንጨርሳለን። መልካም ጊዜ ይሆንላችሁ።